ከርማችኋል? የተወደዳችሁ የፕሮግራማችን ተከታታዮች፣ ዛሬ የማቀርብላችሁ ዝግጅት ቫይታሚን B12 ስለሚባለው በሰውነታችን ውስጥ በርካታ አስፈላጊ ስራዎችን ለማከናወን፣ ለማጠናከር እና ለማስተባበር ስለሚረዳ ቫይታሚን ሲሆን የዛሬው ዝግጅት በጣም ጠቃሚና ሁላችንም ትኩረት ልንሰጠው የሚገባ ጉዳይ ነው። ምክንያቱም ይህ ቫይታሚን በሰውነታችን ውስጥ በርካታ ጠቃሚ ስራዎችን እንዲከናወኑና የተለያዩ የሰውነታችን ክፍሎችም ስራቸውን ጤናማ በሆነ መንገድ እንዲሰሩ ስለሚረዳ የዚህ ቫይታሚን እጥረት የሚያስከትላቸው የህመም ስሜቶችና ምልክቶች በርካታና የተለያዩ ናቸው። ባለፈው የደም ማነስ ወይም anemia ስለሚባለው የጤና ችግር ሳቀርብ በቫይታሚን B12 እጥረት ምክንያት የሚከሰተውን anemia ባጭሩ ነው ጠቅሼ ያለፍኩት። ስለዚህ የዛሬው ዝግጅት ያስፈለገበት ምክንያት በቫይታሚን B12 ጉድለት የሚፈጠሩት የህመም ስሜቶችና ምልክቶች በርካታ ቢሆኑም አብዛኛውን ጊዜ እኛ ሌላ ምክንያት እየሰጠን ችላ ልንላቸው የምንችላቸው በመሆናቸው ችላ ልንልና ህመሙ ስር እንዲሰድ እድል ልንሰጠው እንችላለን ማለት ነው። ይህ ሲሆን ደግሞ በአንዳንድ አካላት ላይ ለምሳሌ በነርቭ ላይ የሚደርሰው ጉዳት በሕክምና ለማስተካከል አዳጋች ሊሆን ይችላል ሲቆይ ማለት ነው። ነገር ግን ጉድለቱ በወቅቱ ታውቆ ደግሞ የቫይታሚኑ ጉድለት ከተስተካከለ ህመሙ ጨርሶ ሊድን የሚችል ነው። የዛሬው ዝግጅታችን በሚከተሉት ነጥቦች ላይ ያተኮረ ይሆናል። በመጀመሪያ ቫይታሚን B12 በሰውነታችን ውስጥ ምን ጠቃሚ ስራዎችን ያከናውናል? ሁለተኛው የቫይታሚን B12 እጥረትን የሚያስከትሉ ዋና ዋና ምክንያቶች ምንድን ናቸው? ሶስተኛው በተደጋጋሚ የሚታዩ የቫይታሚን B12 እጥረት መኖሩን የሚያመለክቱ የህመም ስሜቶችና ምልክቶች ምንድን ናቸው? ሌላው የቫይታሚን B12 እጥረት መኖሩን የሚታወቀው እንዴት ነው? ሌላው በሽታውን ለማዳን የሚደረግ ሕክምናና እንዲሁም ደግሞ ቫይታሚን B12 ምንጭ የሆኑ የተለያዩ ምግቦች ምንድን ናቸው የሚለውን እንመለከታለን። ዝግጅታችን ጠቃሚ ሆኖ ካገኛችሁት subscribe አድርጎ ፕሮግራማችንን እንዲሁም ለሌሎች share አድርጉ። ፕሮግራሙ ጠቃሚ እንዲሆንላችሁ ደግሞ እስከ መጨረሻው ተከታተሉ። ይህ አጭር እና ጠቃሚ ዝግጅት ነው። ስለምታዳምጡንም በጣም ከልብ እናመሰግናለን። እንግዲህ ፕሮግራማችንን ተከታተሉ። የቫይታሚን B12 እጥረትን የሚያስከትሉ ሁኔታዎች ምንድን ናቸው የሚለውን እንመልከት። ቫይታሚን B12 የሚገኘው ከምግብ ነው። ስጋ ነክ ከሆኑ አይብ፣ ወተት፣ አሳ የመሳሰሉ ምግቦች ናቸው የቫይታሚን B12 ምንጮች። እንግዲህ አብዛኛውን ጊዜ የቫይታሚን B12 እጥረት የሚያጋጥማቸው ሰዎች አመጋገባቸው በአትክልት ላይ የተመረኮዘ፣ ስጋን፣ ወተትን፣ እንቁላል የማይመገቡ ሰዎች የቫይታሚን B12 እጥረት ያጋጥማቸዋል። ሌላው የቫይታሚን B12 እጥረትን የሚያስከትል ሁኔታ ምንድን ነው? በአንጀትና የምግብ መፍጨትን ስራ የሚሰሩ የውስጥ አካላት ከምግብ የሚገኘውን ቫይታሚን B12ን ወደ ሰውነት እንዲገባ የማድረግ ችሎታ የሚቀንስ ህመም ሲያጋጥማቸው ነው። ሌላው ስር የሰደደ ተላላፊ ህመም ሲኖር ነው። ሌላው ለስኳር ህመም የሚወሰዱ መድኃኒቶች ለምሳሌ metformin የሚወስዱ ስኳር ታማሚዎች የቫይታሚን B12 እጥረት ሊያጋጥማቸው ይችላል ማለት ነው። ሌላው ለጨጓራ ህመም የሚወሰዱ መድኃኒቶችም እንዲሁ የቫይታሚን B12 እጥረትን ሊያስከትሉ ይችላሉ። አልኮል መጠጥን የሚያዘወትሩ ሰዎች የቫይታሚን B12 እጥረት ሊያጋጥማቸው ይችላል ማለት ነው። የቫይታሚን B12 ምንጭ የሆኑ ምግቦች የትኞቹ ናቸው? በምስሉ ላይ እንደምትመለከቱት የቫይታሚን B12 ምንጭ የሆኑ ምግቦች እነዚህ ናቸው። ስጋ፣ አሳ፣ እንቁላል፣ ወተት፣ አይብ እንዲሁም ከቅባት ፍሬዎች መካከል almond ከፍተኛ የቫይታሚን B12 ምንጭ ነው። ሌላው ሰሊጥ ነው። ሌላው ደግሞ chia seed የተባለው ፍሬ ነው ማለት ነው። እነዚህ ናቸው እንግዲህ የቫይታሚን B12 ምንጭ የሆኑ ምግቦች። የቫይታሚን B12 እጥረት መኖሩን ወይም ቫይታሚን B12 deficiency anemia መኖሩን የሚያመለክቱ የህመም ስሜቶችና ምልክቶች የትኞቹ ናቸው የሚለውን እንመልከት። በመጀመሪያ በምላስና በአፍ አካባቢ የመቁሰል ችግር፣ ሁለተኛው የትንፋሽ ማጠር፣ ሶስተኛው በእጅና በእግር ጣቶች አካባቢ የሚሰማ የመደንዘዝ፣ እንደ መርፌ የመውጋጋትና የማቃጠል ስሜት ነው። ሌላው የቫይታሚን እጥረቱ ተገቢውን ሕክምና ካልተደረገለት የተለያዩ የሰውነት ክፍሎችን ቅንጅት የሚፈልግ እንቅስቃሴን ለማድረግ ያለመቻል፣ ለምሳሌ በትክክል ለመራመድ ማዳገት፣ ቀጥ ብሎ ለመቆም ያለመቻል እና የጡንቻ መድከምም ሊከተል ይችላል ማለት ነው። ሌላው በጨለማ ለመራመድ መቸገር ነው። የቫይታሚን B12 እጥረት እንግዲህ በሂደት ከአንጎል መልእክትን የሚያስተላልፉና ወደ አንጎል ትዕዛዝ በመቀበል ከጡንቻ እና ከተለያየ አጥንትና የመገጣጠሚያ ክፍል ጋር በመተባበር በትክክል ለመራመድና የተቀናጀ እንቅስቃሴን ለማድረግ የሚረዱ ነርቭ የተባሉ ክፍሎችን መሰረታዊ ይዘት ስለሚያዳክም እጥረቱ ማለት ነው፣ የመንገዳገድና በቀላሉ የመውደቅ ችግርን ሊያስከትል ይችላል ማለት ነው። ሌላው የመርሳት ችግር፣ ሁኔታዎችን በትክክል የማገናዘብ ችግርና የመረዳት ችግርም ሊያስከትል ይችላል ማለት ነው የቫይታሚን B12 እጥረት። ሌላው የጭንቀት እና በቀላሉ የመበሳጨትና ድብርት፣ ብዥታና ነገሮችን የማየት ችግር፣ ይህም ደግሞ የማንበብ ችግርንም ይጨምራል ማለት ነው። ስር የሰደደና የጠና የቫይታሚን B12 እጥረት ሲኖር የነርቭ አካላት በበለጠ ስለሚጎዱ የነርቭ ጉዳትን የሚያመለክቱ ሁኔታዎችም ሊያስከትል ይችላል ማለት ነው። ይህ ደግሞ አንገትን ለማጠፍና ለማዟዟር ሲሞከር ወደ ጀርባና እግር የሚሰራጭ በድንገት የመንዘር፣ የመደንዘዝና የመስነፍ ችግር ሊሆን ይችላል። ካለመዘግየት እንግዲህ ተገቢው የሕክምና እርምጃ ከተወሰደ በቫይታሚን B12 እጥረት ምክንያት የሚከሰቱ የህመም ስሜቶችና ምልክቶችን ማስታገስ ብቻ አይደለም፣ ማዳን ይቻላል። ነገር ግን በተገቢው ወቅት ወይም ደግሞ ጊዜ ሳይሰጠው ሕክምና ካልተደረገለት አንጎልንና የነርቭ አካላትን ስር በሰደደ መልክ ስለሚጎዳ፣ ለምሳሌ በትክክል መራመድ መቸገር፣ የመርሳት ችግር የመሳሰሉት ከአንጎል ጋር የተያያዙ የህመም ስሜቶችና ምልክቶች ለማዳን አስቸጋሪ ሁኔታ ሊፈጥር ይችላል ማለት ነው። የቫይታሚን B12 እጥረት መኖሩን የሚታወቀው እንዴት ነው? እንግዲህ እጥረት መኖሩ የሚታወቀው በመጀመሪያ በሽታው በሚያሳየው የህመም ስሜትና ምልክት ነው። ሁለተኛው ደግሞ የህክምና ባለሙያ በሚያደርገው የአካል ምርመራና የላቦራቶሪ ምርመራ ነው። የበሽታው ትክክለኛ መንስኤ ለማረጋገጥ እንደየሁኔታው የጤና ባለሙያው የተለያየ ምርመራዎችን በየደረጃው ሊያደርግ ይችላል ማለት ነው። ስለዚህ ህመሙ መኖሩ የሚታወቀው በላቦራቶሪ በሚደረግ ምርመራና የህክምና ባለሙያው በሚያደርገው ምርመራ እንዲሁም ደግሞ ታካሚው የሚሰጠው የህመም መረጃ፣ የህመሙ ታሪክ ነው ማለት ነው። በሽታውን ለማዳን የሚደረግ ህክምና ምንድን ነው የሚለውን እንመልከት። በሽታውን ለማዳን የሚደረገው ህክምና የተለያየ ነው፣ እንደ በሽታው ሁኔታና እንደ በሽታው ደረጃ ማለት ነው። በመጀመሪያ የህክምና ባለሙያው ኪኒን ወይም ደግሞ በእንክብል መልክ የሚሰጥ በአፍ የሚዋጥ መድኃኒት ሊሰጥ ይችላል። ሌላው ቀደም ብዬ እንደነገርኳችሁ የቫይታሚን B12 deficiency anemia የሚያስከትሉ ሁኔታዎች የመጀመሪያው ምግባቸው vegetarian የሆኑ ሰዎች ናቸው ብያችኋለሁ። ሌላው የተለያየ ህመም ያላቸው ሰዎችም የቫይታሚን B12 deficiency anemia ሊገጥማቸው ይችላል። አንደኛው የአንጀት በሽታ ነው። ከምግብ የሚገኘው ቫይታሚን B12 የሚዘጋጀው አንጀት ውስጥ ነው። ተዘጋጅቶ ወደሚፈልገው ቦታ ሄዶ ስራውን እንዲሰራ የሚያሳልጠው፣ የሚያስተባብረው አንጀት ነው። የአንጀት በሽታ ያላቸው ሰዎች ይህንን ወደ ሰውነታችን እንዲገባ የማድረግ ችሎታ የሚቀንስ የአንጀት በሽታ ያላቸው ሰዎች ቫይታሚን B12 በእንክብል መልክ ቢሰጣቸውም ይህ ወደ ውስጥ ሊገባ ስለማይችል ቫይታሚን B12 እንክብሉ ሊሰራላቸው አይችልም። ስለዚህ ለነዚህ በመርፌ መልክ ሕክምና ይደረጋል ማለት ነው። ሌላው ከዚህ ባሻገር አመጋገባችንን ማስተካከል ይኖርብናል ማለት ነው። የቫይታሚን B12 ምንጭ የሆኑ የምግብ አይነቶች መመገብ አስፈላጊ ይሆናል ማለት ነው። ፕሮግራማችንን ለማጠቃለል ከዛሬው ዝግጅታችን የምንወስደው ቁም ነገር የቫይታሚን B12 እጥረት ወይም ደግሞ በዚህ ምክንያት የሚከሰት anemia የህመም ስሜቶችና ምልክቶች የአልጋ ቁራኛ አያደርጉም። ነገር ግን ችግሩ ሲኖር ወቅቱን የጠበቀ የሕክምና እርዳታ መደረግ አለበት ማለት ነው። ከዘገየ ቀደም ብዬ እንደነገርኳችሁ በተለይ የነርቭንና የአንጎል ላይ የሚያስከትለው የህመም ስሜትና የህመም ምልክቶች ወቅቱን የጠበቀ ሕክምና ካላገኙ ስር እየሰደደ ችግርና በሕክምና እንኳን ታክሞ የማይድን ሁኔታን ሊፈጥሩ ይችላሉ። የህመም ስሜቶቹና ምልክቶቹን ይዘን የዕለት ተዕለት ስራችን እየሰራን ያለን ሰዎች ይህንን የነገርኳችሁን እንድታጤኑና የሕክምና ባለሙያን ብታማክሩ፣ ምርመራው የደም ምርመራ ነው የሚደረገው፣ የአካል ምርመራም ይደረጋል። እናንተ የምትሰጡት የበሽታውም ታሪክ ጠቃሚ ነው። ነገር ግን በደም ምርመራ በቀላሉ የሚገኝ ችግር ነው። በቀላሉ መታከም የሚችል ችግር ነው። አድማጮቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ የቫይታሚን B12ን የሚመለከት የጤና ትምህርት በዚህ ይጠቃለላል። ከዛሬው ዝግጅታችን ጠቃሚ ትምህርትን እንዳገኛችሁ እተማመናለሁ። ፕሮግራማችንን ከወደዳችሁ፣ ጠቃሚ ነው ካላችሁ subscribe አድርጉ። ዝግጅታችንን ስለምትከታተሉ ከልብ እናመሰግናለን። በሚቀጥለው ጠቃሚ ሌላ ዝግጅት ይዤላችሁ እመጣለሁ። እስከዛው ድረስ ግን በዚህ እንሰናበታችኋለን። ጤና ይስጥልኝ። ደህና ሁኑ።